የፌዴራል የፍትህና ሕግ ምርምር ስልጠና ኢንስቲትዩት የአእምሮ ጤና ባህላዊ ሕጎችና የግጭት አፈታት ዘዴዎችና የፌዴራል ፍርድ ቤቶች የፍርድ አፈጻጸም ላይ ያሉ ተግዳሮቶችና መፍትሄ ሀሳቦች ላይ የሚያጠነጥኑ ጥናታዊ ጽሑፎችን በባለሙያዎች አስጠንቷል። ጥናቶቹ የሚመለከታቸው ባለድርሻ አካላት በታደሙበት ቀርበው ምክክር ተደርጎባቸዋል። በኢትዮጵያ የአእምሮ ህመም ትኩረት እንዳልተሰጠው ጥናቶቹ ያመላከቱ ሲሆን፣ ባህላዊ ህጎችና የግጭት አፈታት ዘዴዎችም ቢሆን በሚፈለገው ደረጃ በስራ ላይ እየዋሉ አለመሆናቸው በጥናቶቹ ተመላክቷል። ባለድርሻ አካላት የጥናቶቹን ውጤት መሰረት በማድረግ በሰብአዊ መብትና የግጭት አፈታት ዙሪያ ማሻሻያዎች ማድረግ በማስፈለጉ ጥናቶቹ መዘጋጀታቸውን የፌዴራል የፍትህና ህግ ምርምርና ስልጠና ኢንስቲትዩት ዋና ዳይሬክተር አምባሳደር ደግፌ ቡላ ተናግረዋል።
ከሰብአዊ መብት ጋርም በቀጥታ የሚገናኝ እንደመሆኑ መጠን በዚህ ዙሪያ በሀገራችንም በዓለም አቀፍ ዙሪያ የተጠኑ ጥናቶችንም ግምት ውስጥ በማስገባት ለነሱ የሚሆንና ከዚህ ከሰብአዊ መብት ጥበቃ ጋር ተያይዞ ሕግ ማሻሻልም ስላለብን ይህንን ጥናት ለማቅረብ አስበን በዛሬው ዕለት ባለሙያዎቹ በተገኙበት ጥናቱ ቀርበዋል። ባለፉት 2ና 3 ዓመታት በአገራችን በተለያዩ አካባቢዎች ግጭቶች ሲነሱ ቆይተዋል። ነገር ግን ይህ ግጭት በመንግስት ብቻ የሚፈታ ሳይሆን ህብረተሰቡንም ያሳተፈ መሆን አለበት። ህብረተሰቡ ደግሞ የሚሳተፍበት መንገድ ባህላዊ የግጭት አፈታት ዘዴ በመጠቀም ነው። ስለዚህ ተቋማዊ መሆን አለበት።
የፌዴራል ፍርድ ቤቶች ላይ የአሰራርና የአደረጃጀት ክፍተቶች መኖራቸውን የተናገሩት ዋና ዳይሬክተሩ እነኚህ ችግሮችን የሚፈቱ የመፍትሄ አቅጣጫዎች መቀመጣቸውን ጠቁመዋል።
የአደረጃጀት የአሰራር ችግሮች አሉ። ያ ማለት ምንድነው? በተወሰነ የሰው ኃይል ይህንን ስራ መስራት በጣም ከባድ ነው። ሁለተኛ ደግሞ ከንብረት ጋር የተያያዘ ጉዳይ በቀላሉ የሚታይ ጉዳይ አይደለም እና ይህንን በተመለከተ ከሚመለከተው አካል ጋር በመነጋገር በተለይ የፌዴራል ፍርድ ቤቶች የተሳተፉበት ውይይቶችም ከዚህ በፊት ሲደረጉ ቆይተዋል። ስለዚህ ዛሬ የቀረበው ርዕሰ ጉዳይ ምንድን ነው? ይህንን ችግር የምንፈታበት የመፍትሄ አቅጣጫ ነው ያስቀመጥነው፣ የምክር ሀሳብ ማለት ነው። ስለዚህ ይህንን ከወሰዱ በኋላ ተግባራዊ ያደርጋሉ። ከዚህ በፊት የነበረው ችግር ሊቀረፍ ይችላል የሚል እምነት አለኝ።
በጥናቶቹ የቀረቡ ምክረ ሀሳቦችን የሚመለከታቸው ባለድርሻ አካላት ከምክክር ባለፈ በየሙያ ዘርፋቸው መሬት ላይ እንዲውሉ ይደረጋልን ብለዋል። የፌዴራል የፍትህና ሕግ ምርምርና ስልጠና ኢንስቲትዩት ምክትል ዋና ዳይሬክተር አቶ ምትኩ ማዳ።
የሚመለከታቸው ክፍሎች ተሳታፊ ናቸው። ከፌዴራልም እንደዚሁ ተሳታፊ ናቸው። ስለዚህ እነዚህ አካላት የየራሳቸውን ድርሻ ከዚህ ወስደው ይሄዳሉ። ምንድን ነው ማድረግ ያለብን የሚለውን በሚመለከት የሚቀርቡ ምክረ ሀሳቦች አሉ። ከነዚህ ምክረ ሀሳቦች ተነስተው ምንድነው ማድረግ ያለብን የሚለውን ይዘው ይሄዳሉ። ቀጣይ የሚሆነው እነዚህን የወሰዱትን ወደ ተግባር እንዲቀይሩ ክትትል ማድረግ ነው። በተለይ ደግሞ የሚመለከታቸው አካላት።
በኢትዮጵያ የጤና እክል ከሚገጥማቸው ሰዎች አጠቃላይ ቁጥር ውስጥ 11% የሚሆኑት የአእምሮ ህሙማን መሆናቸውንና የዘርፉ ሕክምና ትኩረት እንደሚሻው ተጠቁሟል።